ብዙዎቻችሁ ስጠይቁት የነበረው አሁን ላይ ምላሽ አግኝቷል። ኢትዮጵያ ግድቧን ጳጉሜ 4 ቀንም 2017 ዓ.ም ልታስመርቅ መሆኑን ይፋ አድርጋለች። የምርቃቱ ቀን መች ነው የሚል ብዙዎቻችሁ ጥያቄን ስታቀርቡ ነበር። አሁን ላይ ታዲያ እንደተሰማው ከሆነ ጳጉሜ 4 2017 ዓ.ም በርካታ የአፍሪካ እንደዚሁም የዓለም ሀገራት መሪዎች በተገኙበትም ትላልቅ ታዋቂ ተጽዕኖ ፈጣሪ ሰዎች በተገኙበትም እንደሚመረቅ ነው በዚህ ሰዓት የወጣው መረጃ ያሳየው። እስቲ ይህ ግድብ ለኢትዮጵያውያን ምንድን ነው? እኔ በግሌ ምልክታችን ነው ላለው። እናንተስ comment ላይ አሳውቁኝ። መልካም ቀን።
ሁሉም ታዋቂ ሰዎች ታማኝ ለሚመስሏችሁ ይህ ቪዲዮ ለእናንተ ነው። እዚህ በምስሉ ላይ የምትመለከቷቸው ሰዎች እንግዲህ ከ600,000 በላይ ተከታይ ያላቸው እንዲሁም ደግሞ በዩቲዩብ ድራማ በመስራት የሚታወቁ ሰዎች ናቸው። ነገር ግን አንድ ከአረብ ሀገር ለረፍት የመጣች ልጅን በመቀበልና ጭፈራ ቤት በመውሰድ መጠጥ እንድጠጣና እንድሰክር በማድረግ በአንድ ክፍል ውስጥ ይዟት ከገባ በኋላ ሙሉ ለሙሉ ራቁቷን እሷ በማታውቅበት ሁኔታ ቪዲዮ ከቀረጻት በኋላ በሰላም እሷ እረፍቷን ጨርሳ ወደ አረብ ሀገር ከተመለሰች በኋላ እነዚህን የቀረጻቸውን ቪዲዮዎች ለእሷ በመላክና በማስፈራራት እንግዲህ በወር በወር የምትቀበለውን ደሞዝ እንድታስገባለት እንዲሁም ደግሞ ሌሎች ተጨማሪ ብሮች እንድትሰጠው በጣም ለረዥም ጊዜ ሲያስፈራራት ቆይቷል። እሷም እንግዲህ ይህን ነገር መቋቋምና መቀበል ስላልቻለች እራሷን እስከ ማጥፋት ደርሳ ነበረ። በሌሎች ሰዎች ትብብር እራሷን ከማጥፋት ተቆጥባ፣ ነገር ግን በቅልቦች አማካኝነት እነዚህ ቲክቶከሮች እንግዲህ በቁጥጥር ስር እንደዋሉ የለሚ ኩራ ፖሊስ ጣቢያ አስታውቋል ማለት ነው። ሁላችሁም ከእንደዚህ አይነት ነገር እንድትጠበቁና ራሳችሁን እንድትጠብቁ መልዕክቴን ማስተላለፍ እወዳለሁ። በአዲስ መረጃ እመለሳለሁ። መልካም ምሽት።
የሚያወራው ምንድን እንደሚል ታውቃለህ? በእናትሽ አቦ ተፋችን በቃ ስጪ፣ 100,000 ብሩን ካመጣሽ ሁሉም ነገር ይጠፋልሻል ምናምን ሲላት፣ አንተ ዴቭ አይደለም ሌላ ሰው ነው፣ ሌላ ሰው ነው፣ ዴቭ አይደለም። ስለዚህ አንተ ሚላ የሚባል ነው የቲክቶክ ስሙ guys። አንተ ሚላም አይደለም ስትለው፣ አዎ አይደለውም፣ በቃ ስልኩ እንትን ተብሎ ነው። ምንድን ነበር ይሄ በአራዳ ቋንቋ?
Hack ስልኬ hack ተደርጎ ነው፣ እኔ አይደለሁም አለ።
Hack ኡ ጥሩ ነገር ላ hang ተደርጎ ነው እንጂ ተመቶ ነው ስልኩ አለ። ተመቶ ነው፣ ያኔ ተመቶ ማለት ወስጄበት ነው እኔ አለ ሲል፣ okay አንተ ከወሰድክበት ችግር የለም ግን እሱን ነው የምንፈልገው፣ ባለቤቱን ነው የምንፈልገው ስል፣ ባክሽ ከላክሽ ላኪ ካለበለዚያ 9 ሰዓት እንትን እለዋለሁ ሲል፣ ጆከር ስገባ ምን እንዳገኘው ልንገርህ። ከዚህ በፊት ልጁ የለቀቀው ቪዲዮ ከዛሬ 4 ወር በፊት ጓደኛው mention አድርጎታል። Mention ታይ በእርግጠኝነት በቃ ራሱ ነው ይሄ ልጅ mention አድርጎታል ይሄን ጓደኛውን አልኩኝና ወዲያውኑ ስንገባ እንዳለ ጆከር እኛ screenshot አድርገነዋል። እንዳለ ጓደኞቹን unfollow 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 አድርጎ የለቀቀውን ቪዲዮ እንዳለ አጥፍቶታል። በቃ ምንም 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 አላልኩኝም። መጨረሻ ላይ በእንደዚህ ደወልኩኝና ምን እንዳልኩ ታውቃለህ? እናትህ ጉድጓድ ብትገባ አልለቅህም። እናትህ ጉድጓድ ብትገባ አልለቅህም። አንተ ሴት ልጅ እንደዚህ አዋርደህ ሴት ልጅን እንደዚህ አስለቅሰህ ይቺ ልጅ ሞታ በነበረ አንተ ምንም ነገር የሚሰማህ የለም። እናትህ ጉድጓድ ብትገባ አልለቅህም ብዬ ወዲያውኑ ቅልቦች ጋር እንትን አልኩኝ። ቅልቦች ጋር ናፂ ያለሽ መሲ ደዊ ቦልኪ ስልጣን አለሻል ቦልኪ ይሉኛል። ማን ቦልክ ወሬውን ቆይ ላውራ guys።
እና እያደረኩ እኮ ነው። እሺ።
ከዛ ጆከር ለቅልቦች ስደውል ቅልቦች በተከታታይ ለሴቶቹ እንዳለ ደወለ። ሲደውል አዎ ነበርን፣ ግን ምን እንደተፈጠረ አናውቅም ምናምን። ልጁ ሲደውልለት እንደዚህ አለ፣ ኧረ እኔ ምንም አላውቅም፣ እኔ እንደውም ቀረጻ ላይ ነበርኩ ምናምን አለ። ለኬ ፊልም ሰሪ ነው፣ እኔ አላውቅም ፊልም ሰሪ መሆኑን። ከዛ በኋላ አጅሬ ልክ ነገሩ ፖሊስ እንደደረሰ ሲያውቅ ፖሊስ ሲደውልለት ማታ የለቅሶ ማዓት መሲጋ የለቅሶ ማዓት በቴሌግራም፣ እየየ ብር ስላጣሁ ነው፣ እየየ ብር ስለሌለኝ ነው፣ የሚያስፈልገኝ ነገር ስለኖረ ነው እንጂ እኔ ለዚህ ፈልጌ አይደለም፣ ይቅር ትበለኝ ይቅር በሉኝ ምናምን እያለ እንትን ይላል። አሃ በራስ ጊዜ አመንክ የራቁት ቪዲዮ መያዝህን ና ቶሎ
እንዳለ ታውቃለህ። ጆከር ስናዋራው ማለት ነው። እኔ በጣም ይቅርታ መሲ፣ በጣም በቃ ችግር እኔ አልካድኩም። ለእሷም ቢሆን አምኜላት ነው። በእናታችሁ አንቺና ጠዋት የደወለችልኝ ልጅ ምናምን በቃ
እኔ ነው
ተቋርጠሻል።
ስልክ ገብቶባት ይሆናል። ከዛ
ብሩን ከሰጠች በኋላስ ሁሌ ልታስፈራራበት ነው ያንን ፎቶ ሲባል
ላ አለ። እኔ እንደዛ አይደለም።
ብሩን ከተሰጠህ በኋላስ በየድጋሚ ድጋሚ ያንን እየላከ normal ያስፈራራበት ማለት ነው። ገባ?
እሺ።
ጆከር ማርያምን ነው የምልህ። ልጆች ግቡም፣ አዎ አትሰሚም እኮ መሲ፣ እዚህ ግቡ ማትላቸው ነጠላ ነጠላ የለበሱ እንደነዚህ ጨቅላ ጨቅላ ቲክቶከሮች ናቸው።
ኔትወርኬ ነው።
ልንገር አንድ ሁለተኛ ደረጃ ደግሞ ጆከር እንዴትስ ቢባል ነው ሰው አብሮ የተኛውን ጓደኛም ከሆንክ ጓደኛ ነህ፣ በጊዜውም ግንኙነት አድርገህ ከሆነ ግንኙነት አድርገሃል። እንዴት ትቀረጻለህ? እንዴትስ ፎቶ ትነሳለህ? ከዛን አልፎ ተርፎ ደግሞ እንዴት ማስፈራሪያ 100,000 ብር ካላም 50,000 ብር ስትለው no way አለ። 50ውን እንቱን አምጪ voice አረግልህ ልንገርህ እንደው አልኩት አረገሽቱት ብዬ ነው እኔ አልኩት። እናቴ እናቴ አልወለደችኝም አንተን አልኩት ቲክቶክ ላይ ሳይሆን በህግ ሳላሰጣ ብቀር አልኩት። ከዛም እንዳለ ልንገርህ እሺ አላት። ቀጥይበት ከ30 ደቂቃ በኋላ ማስፈራሪያሽን ይዘሽ እንትን ትያለሽ mention አረግሻለሁ አላት። Mention ም አላደረጋት። ጠዋት ልንገርህ ጆከር ከፖሊስ ጣቢያ ሲደወልላቸው ቅልቦችን አላስቀመጡትም በመደወል ማለት ነው። እኔ አላረኩም፣ እኔ አላረክም። አዎ እሺ፣ እኔ hack ተደርጎብኝ ነው፣ እኔ ማድረሽ ነው። እሺ ሂድ። አሁን ቅልቦች ግጥም አድርጎ ፖሊስ ጣቢያ አስገብቶ እንትን ተባለ። አሁን ልጅቷ ደግሞ ትምጣ ተብሏል። ትሄዳለች፣ ክስ ትመሰርታለች። እኔ ትኬት እችላታለሁ፣ ትሄዳለች።
አንዷ ሴት ትቀራለች። በነገራችን ላይ ሳሪ፣ አንዷ ሴት ትቀራለች። ትኬት እንችልላታለን።
ትሄዳለች።
አዲስ አበባ ነው እንዴ ያደረጓት?
እና
እና ኢትዮጵያ ሆኖ ጆከር
ትሄዳለች። እንነግራለን ሴትዮዋን ማርያምን ትሄዳለች። ጆከር እሷ ሂዳ ቃል ስትሰጥ ነው።
ጉርሻ ላይ አለላችሁ የት እንዲህ ለምትሉ ጉርሻ ላይ ኪዩኖች እንዳለ ፖስተውታል። አሁን ጆከር ምን እንደምናደርግ ታውቃለህ? ከዚህ በኋላ በፊት እንደዚህ አይነት ጉዳዮች ሲመጣ ለሰዎች በውስጥ እንትን normally
ቆይ ቆይ
አንዴ ጠላቶቼ ጠላቶቼ የወደቁ እየመሰላቸው
ጆከር
መጋቢ አንድ ጊዜ መጋቢ፣ እኛ ትላንት እኛን እየሰማህና እኛ እያልከን አልነበር? አንድ ጊዜ እሱ አንተ ተናግረሃል፣ እሱም ሀሳቡን ይናገር፣ አንተም በሀሳብ መመለስ ትችላለህ። 10,000 ሰዎች ዘንድ የተቀመጠ ነው እና ይቅርታ ወንድሜ፣ አንተም ከስድብ ወጥተህ ተናገር።
ትክክል።
አሁን እኮ
ውይ እኔ አልተሳደብኩም በእውነት ጆከር፣ እንደዛም አይነት ስብዕናም የለኝም እኔ። እና አሁን ምንድነው ለረጅም ጊዜ የነበረ ጥያቄ ነው። አጋጣሚ ሆኖ ጆከርን ድረስ እባክህ follow አድርገኝ መግባት እኔ አልቻልኩም ነበረ። በተደጋጋሚ እየጻፍን ነበረ። ዮኒም እዚሁ ጋር አለ። ዮኒ ደግሞ ትላልቅ ቤተክርስቲያኖችን ያነጸ የተዋህዶ ልጅ ነው። ዋጋ ከፍሏል በዚህ ጉዳይ። ከሱ ጋር በመመሳሰሉ ብቻ ብዙ life ን ነው ያስከፈሉት። ብዙ ይኸው ልጁም እዚሁ ጋር ስላለ ማለት ነው። አሁን ሄዶ ሄዶ የኛ ሀሳብ እሱ ሳይሆን በመረጃ የምናወራው ሚስቱ መጀመሪያ እናትየው gifter ኡ ነበረች። ከዛ አገባ። አግብቶ አሁን ሚስቱ ጸበል ናት። እሱ እዚሁ ሚዲያ ላይ ግን አላገባውም እያለ ብዙ ሴቶችን ቆይ ሀሳቤን አስጨርሱኝ።
መረጃ ልንጠይቀው እኮ ነው። መረጃ ልንጠይቀው ነው ወንድሜ።
በቃ እንደዛ ደስ ይለኛል።
መረጃ ልንጠይቀው ነው።
ስለዚህ ቤቴ የእግዚአብሔር ቤት ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት። ይህንን ያለው መድኃኒታችን ኢየሱስ ክርስቶስ ነው። እኛ ቤተ ክርስቲያኑን ከምንም ነገር እንጠብቃለን። የበላኸው ገንዘቦች አሉ፣ እነሱን እኔ በአደባባይ ላይ አወጣልሃለሁ። ጆከር ይኸውልህ የቤተ ክርስቲያን ገንዘብ እሱ ጋር አለ፣ ምንም ማይዋሽ ማለት ነው። ይኸውልህ ቤዛ ማናት? ጻፉልኝ እዚህ ጋር ቤዛ ማናት? ሚስቱን አግብቶ አሜሪካን ትሄጃለሽ ብሎ thank you bro, I come back, okay። ይኸውልህ የእውነቴን ነው ምልክ ጆከር፣ ቤዛ የምትባል TikToker እዚህ ጋር 5000 ምናምን follower ያላት ለሚስቱ ሀሳቤን አንድ ያስጨርሱኝና እኔ አንድ ደቂቃ ብቻ ነው የምትሰጡኝ። መድኃኒት ሰጥቷት ሚስቱ አስወርዳ ጸበል ቦታ ላይ ናት። እሱ ግን ሌላ ውሽማ ይዞ እቤት ነው ያለው። ይሄን በመረጃ ቤተሰቦቿ የኛ እጅ ላይ ናት።
እኔ የሆነ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም። ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የምትሰሩ ሰዎች በቃ ተው፣ በቃ አይጠቅማችሁም። እኔ እውነቴን ነው እንዴ። ስለዚህ እኔ የሆኔ ሰማዕቷ ልጅ አይደለሁም። አማን የአቡነ ሐራ ድንግል ልጅ ነኝ።
ኖሮ መኖር ጀመሩ። በሚኖርበት ሰዓት ግን ልጅቷ ቤት ውስጥ እያለች አሁን ያለችው ፍቅረኛዎች ቀዩዋ ልጅ ቤዛ ትመጣ ነበረ ቤት ውስጥ። ይሄንን ልጅቷ ለእናቷ ተናገረች። ለእናቷ እዚህ ሀገር ላይ የምታውቀው ብዙ ቤተሰብ የላትም። እዛ ነው ረጅም already እድሜዋን የኖረችው። ለእናቷ በምትናገርበት ሰዓት ልጁ እናትየዋን መኪና ግዥልን እያላት ነበረ።
መኪና ግዥልን በሚልበት ሰዓት እሺ ሜላት ትፈልጋለች መኪና መንቀሳቀሻ ብሎ በሚጠይቅ ሰዓት ምን መኪና ነው የፈለጋችሁት? ዲዛይር ነገር ልግዛላችሁ። ምክንያቱም ልጅቷ እዚህ ሀገር ስራ እየሰራች አይደለም። እሱ የቤተክርስቲያን አገልጋይ እንደሆነ ነው የምናውቀው ሁላችን። ከዛ እሺ ምን መኪና ዲዛይር መኪና ቀለል ያለ ልግዛላችሁ ሲባል no ላንድ ክሩዘር ነው የምፈልገው አለ። Okay በቃ ላስተካክል ነገሮችን፣ ወደ ውጭ ስለምትመጡም ብዙ የሚያሳስብ ነገር አይደለም አለችው። ከዛ በዛ ሰዓት ውስጥ ሜላት ነፍሰ ጡር ነበረች። የመጀመሪያ ሰሞን እርግዝና ላይ ነበረች። እናትየዋ ጋር ደውሎ process ኣችን ለምንድን ነው የዘገየው ምናምን ሲላት process ቀላል አይደለም ይዘገያል እኮ፣ ለምንድን ነው አንተ process process ብቻ የምትለው? ልጅቷን ትዳር ብለህ አይደለ ወይ የገባኸው? ትዳር ብለህ ነው የገባኸው። ስለዛ process ኡ የተዋደደ ሰው ደግሞ ምንም ያህል ጊዜ አብሮ እዚህ ከተቀመጠች የሚያጓጓው ነገር አልነበረም ስትለው ልጅቷን ወስዷት ሆስፒታል ልጇ እንድታስወርድ አድርጎ ሆስፒታል ጥሏት ነው የጠፋው። እናትየዋ ድጋሚ ከዛ ሀገር ተጠርታ አስቸኳይ መታ ሆስፒታል ስታገኛት ልጅቷ ሆስፒታል already ልጇ መድኃኒት ሰጥቷት ልጇ እንደወረደ ነው የተነገራት፣ ሆስፒታል ማለት ነው። ሆስፒታል ስትደርስ already የወረደ ልጅ ነው ያገኙት። ከዛ በኋላ እሱ ቤቱን ጥሎ ነው የጠፋው። ድጋሚ እንኳን ወደዛ ቤት አልተመለሰም። ጥያቄ ካላችሁ አስረዳለሁ።
እያለን የመጣው ታስታውሳላችሁ አይደለ? 666 ሊገሉኝ ነው፣ ሊጨፈጭፉኝ ነው፣ በዚህ ወጥቶ ገለመሌ እያለ መጣ። ከመጣ በኋላ ምን ሆነ? ትንሽ ቆየ፣ እያደገ መጣ account ኡ። ከዛስ መጋቢ ሐዲስ ኢንጂነር ብሎ ራሱን ሰይሞ መንቀሳቀስ ጀመረ። ከዛ ይሄንን ሰው ከዚህ ቀጥሎ በምን ደግሞ በደንብ እናውቀዋለን? በአቡነ ሐራ የካንሰሩ specialist እያለ በዚህ እናውቀዋለን አይደለ? እንግዲህ አሁን ምንድነው የሆነው? እናትየዋ የሚኖሩት ውጭ ነው። የሚታወቁ ሰው ናቸው። እናትየዋ ማለት ብዙ ሰው ያውቃቸዋል። ውጭ ነው የሚኖሩት፣ አሜሪካ ነው የሚኖሩት። ከዛ በኋላ በምን ይግባባሉ? Gift ምናምን ይሰጡት ነበረ። በዛ ይግባባሉ። እኔ አሁን ከእህቷ ከራሷ ከሜላት እህት የተነገረኝን ነው አሁን እኔ ደግሜ የምነግራችሁ። በዛ ይግባቡና ከዛ ከሜላት ጋር ይገናኛሉ፣ ያገናኟቸዋል ከሜላት ጋር። ሜላት የት ነው ያለችው? እዚሁ ኢትዮጵያ ማለት ነው፣ እዛው ነው ያለችው። ከዛ አንዳንድ ገዳም ይዟት ይሄዳል ምናምን ምናምን። በዛ ይግባቡና መጋባት ደረጃ ይደረሳል። ከዛ እናትየው ናቸው ሙሉ የሰርጉን ወጪ ሸፍነው የተጋቡት ማለት ነው። እናትየው ሙሉ የሰርጉን ወጪ ሸፍነው ተጋቡ። 30 ሺህ ብር ተከፍሎ ቤት ተከራዩ። ወደ 500 ሺህ ብር የሚያወጣ ፈርኒቸር ሙሉ ቤቱ furnish ተደረገላቸው። አብረው መኖር ጀመሩ። Okay፣ አሁን እኔ የተነገረኝን ነው የምናገረው ብያችኋለሁ፣ አዳምጡ። ከዛስ ቤዛ የምትባል ሌላ TikToker አለች ከሱ ጋር የምትሰራ። እዚህ ጋር አንዴ ፎቶዋን አምጥቼ ለጥፈዋለሁ። ትንሽ ደቂቃ ስጡኝ።
እሺ ቀሲስ ይፍቱኝ ባርኩኝ ሁላችሁም።
አድርጉ። እሺ እንትኗ አልተነሳችም እስካሁን ድረስ copy link አድርጉ። እቺ ልጅ ማለት ነች ከሜላት ጋር በተክሊል ተጋብተው ቅድም እንግዲህ ጸግዬ አሳይቷቸዋል። የዳሯቸው ብፁዕነታቸው ናቸው። ብፁዕ አቡነ አብርሃም ናቸው የዳሯቸው። የእሱ ደግሞ በደንብ በቪዲዮዎች መረጃ በደንብ አለን። ቅድምም ጸግሽ አሳይቷል። ተጋብተው አብረው እየኖሩ ነው። በዚህ ጎን ደግሞ ከዚችኛዋ ልጅ ጋር ተከራይተው አብረው እየኖሩ ነው። እንግዲህ የሰማሁት የተነገረኝ ከቤተሰቧ ከራሷ የተነገረኝ ምንድን ነው፣ እቺ ልጅ እንደ ውሽማ አድርጎ ነው ከጎን ያደረገው። የፈለጋት ይችን ሜላትን ለምንድን ነው? አግብቶ አሜሪካ ለመሄድ። አሁን ህሊና ስትናገር እንደሰማችሁት ቅድም ለምንድን ነው ወደ ውጭ ማንሄደው? ለምንድን ነው process ኡ ለምንድን ነው የረዘመው? እያለ በጣም እናትየዋን push ያደርጋቸው ነበረ። አንተ የምትፈልገው ሜላትን ነው ወይስ እንትን process ኡን ነው እያሉ በመሀል በመሀል እንዲህ አይነት እንትኖች ይነሱ ነበር፣ የግጭት አይነት ነገሮች ማለት ነው። ከዛ ደግሞ ለሜላት መኪና መንቀሳቀሻ ያስፈልጋል ብሎ መኪና ለማስገዛት ምናምን አይነት ጥረት ላይ ነበረ። አሁን እቺ ልጅ ጋር አብሮ ይኖራል፣ እዚህኛውን ቤት አብሮ ይኖራል። ከዛ እቺኛዋ ህጋዊ ሚስቱ በተክሊል ያገባት ታረግዛለች። ስታረግዝ ከሷ ጋር ጸብ ይነሳና ከጓደኛዬ ነው ያረገዝሽው ከኔ አይደለም ብሎ ጨምድዶ ወስዶ መድኃኒት እንትን እንድትል አድርጎ ያስወርዳታል። ልጁን እንዲጨናገፍ ይሆናል ማለት ነው። ከዛ በኋላ ደግሞ ሀሜት እንዳትሉ የተነገረኝን ነው ቀጥታ እዚህ ጋር መጥቼ የምናገረው። መድኃኒት አድርጎባት ልጅቷ ሜላት አሁን እዚህ ጋር የምታዩዋት እቺ ምስኪን፣ ቆይ ላሳያችሁ።
አንዴ በሞላላው ያድርጉኝ መምህር፣ ይቅርታ። እችኛዋ ማለት ናት። ሜላት ማለት እቺ ናት። ይቺ ምስኪን አሁን በአሁን ሰዓት ለምንድን ነው ወታ ማትናገረው? የብዙዎቻችሁ ጥያቄ ለምንድን ነው ራሷ ወታ ማትናገረው? አንድ ሁለተኛ ጴንጤ ናት እየተባለ ነው ይባላል። ታማለች፣ መጀመሪያም ከሳያገባት በፊት የታመመች ናት፣ አእምሮ በሽተኛ ናት የሚል በጣም እየተናወዘ ያለ ወሬ አለ። ልጅቷ ፍጹም ጤነኛ ነበረች። አንድ ሁለተኛ ኦርቶዶክሳዊት እህት ነች። ጭራሽ ጴንጤ አይደለችም። ከተጋቡ በኋላ ነው የታመመችው። ምንድነው የሚሉት ቤተሰቦቿ? መድኃኒት አድርጎባታል ነው። ራሷን አታውቅም። አሁን ልብስ የሚያለብሳት ሰው ነው፣ ምግብ የሚያበላት ሰው ነው። ስሙን እየጠራች እንደ